ቡድኑ ስኬቱን ጠብቆ እንዲጓዝ አዳዲስ ተጫዋቾች እያስፈለጉት ክለቡ ቤሳቤስቲ እንዳልመደበለት ለስፖርቲንግ ችግር መልስ የሚሰጥ አንድ ሰው እንደታወሰው እሱም ክርስቲያኖ ሮናልዶ እንደሆነ ቦሎኒ አሰብ ማድረጉን በመጀመሪያው ክፍል አቅርበንላችሁ ነበር። ቀጣዩ ክፍል አሁን ይቀጥላል። በታዳጊ ቡድን ውስጥ የሚያዝበትን የመጀመሪያውን የልምምድ ስምምነት እናት ዶሎሬስ ስትፈርምለት ዘመኑ 1997 ነበር። ኮንትራቱ የ3 ዓመት ቢሆንም ሮናልዶ ፕሮፌሽናል ደረጃ የሚደርስ ከሆነ ስምምነቱ ለተጨማሪ 2 ዓመት ሊራዘም ቃል ተገባለት። ለመጀመሪያ ጊዜ የተከፈለው የኪስ ገንዘብ በወር 50 ዩሮ ብቻ ነበር። ይህም ብዙ ሆኖ ዶሎሬስ ትቆጣጠርለታለች። ተጫዋች ልጇ የሚያገኘው ገቢ ሁሉ ወደ እርሷ የባንክ ሂሳብ ውስጥ ይጨመራል። ከዚያ ግማሽ ያህሉን ልብስ እንዲገዛበት መልሳ ትልክለታለች። ከ2 ዓመት በኋላ የሮናልዶ ወርሃዊ ደሞዝ ወደ 250 ዩሮ አደገ። በተጨማሪ ክለቡ ወደ ትውልድ ከተማው ፉንቻል ወዳጅ ዘመዱ እንዲጠይቅ በዓመት ስድስት ጊዜ የሚመላለስበትን ገንዘብ ሊሸፍንለት ተስማማ። ብዙ ወጪ በመዳኑ እናት ለልጇ የምትልከውን ገንዘብ ያዝ አደረገች። በሊዝበን ለመጀመሪያ ጊዜ የኖረበት ሆስቴል በቼንትሮ ደ ኤስታዢዮ ሰፈር ከአልቫላንድ ስታዲየም አጠገብ ይገኝ ነበር። ሰባት መኝታ ቤት ያለው ሲሆን በእያንዳንዱ መኝታ ቤት አራት አራት ታዳጊ ሰልጣኞች ያድሩበታል። ሮናልዶ ከአፍሪካ አህጉር ሞዛምቢክና ናይጄሪያ ከመጡ ልጆች ጋር መኝታ ቤት ይጋራል። በሊዝበን የመጀመሪያዎቹ ጥቂት ወራት በሊዝበን ሕይወት ሲከብደውና ለመልመድ ሲቸገር ለቤተሰቡ የክለቡ ተጠሪ የነበረው ሌዮኔል ፖንታስ የራሱን ቤት ሲያስፈልገው እንዲጠቀምበት ለሮናልዶ ፈቅዶለታል። ዕድሜው 12 ሳለ አንድ አፍሪካዊ ታዳጊ በስፖርቲንግ አካዳሚ አብሮት ቢሰራም በመኖሪያ ሆስቴል ውስጥ የሚያድርበት ቦታ አልነበረውም። አዛኙ ክርስቲያኖ ሮናልዶ "አንተ በእኔ አልጋ ላይ ተኛ፣ እኔ መሬት እተኛለሁ" ብሎ እንደጋበዘው በአካዳሚው የነበሩ ጓደኞቹ ዛሬ ይመሰክራሉ። ሮናልዶ ግን ለትርክቱ መጠነኛ እርማት አበጅቶለት የእርሱንና የሌላው የክፍል አጋሩን ሁለት አልጋዎች በመገጣጠም ምስኪኑ አፍሪካዊ በሦስተኛነት አብሯቸው እንዲተኛ ማድረጉን ያስታውሳል። ያን ጊዜ ዕለታዊ ሕይወቱ ተመሳሳይና ተደጋጋሚ ነበር። ጠዋት ከሌሎች ሰልጣኞች ጋር በአካባቢው በሚገኝ ካፌ ቁርስ ይመገባሉ። ወደ ትምህርት ቤታቸው ለመሄድ 1 ኪሎ ሜትር ያህል በእግራቸው ይጓዛሉ። ከትምህርት በኋላ ወደ ስታዲየሙ ተመልሰው ክለቡ በተኮናተረው ሬስቶራንት ለምሳ ገበታ ይቀርባሉ። እረፍት ካደረጉ በኋላ ከሰዓት በኋላ መክሰሳቸውን በዚያው ካፌ ያደርሳሉ። ከዚያ ወደ ዕለቱ ልምምድ ያመራሉ። በሬስቶራንቱ ራት ለመመገብ መገኘት የዕለቱ የመጨረሻው ተግባር ነበር። ሮናልዶ ለ3 ዓመት በስፖርቲንግ ዋናው ቡድን በኳስ አቀባይነት በማገልገል በጨዋታ 5 ዩሮ ተከፍሎታል። በወቅቱ በውሰት ኮንትራት በስፖርቲንግ ሊዝበን ዋናው ቡድን ይጫወት የነበረው ጋብርኤል ሄንዜ ክርስቲያኖን ያስታውሰዋል። ሄንዜ ከዓመታት በኋላ በማንቸስተር ዩናይትድ ከሮናልዶ ጋር የአንድ ቡድን አባል ሆኗል። ኳስ የማቀበሉ ሥራ እንደተጠናቀቀም ከጓደኞቹ ጋር ተያይዞ በአንድ ዋጋ ሁለት ፒዛ ወደሚሸጥበት ሱቅ ያመራሉ። እነዚያ ቀናት እንደምንም ከመሹ በኋላ በመኝታው ላይ እንቅልፍ አልወስድህ እያለው ይጨነቃል። የቤተሰብ ናፍቆት መሆኑ ነው። በማግስቱም በተመሳሳይ ይህንኑ ውሎ ይደግመዋል። በሳምንት ሁለት ወይም ሦስት ጊዜ የስልክ የአየር ሰዓት ካርዶች እየገዛ ከቤተሰቦቹ ጋር በናፍቆት ያወራል። እየቀነሰ ወደ ታች በሚቆጥረው የስልኩ ሂሳብ መቁጠሪያ ላይ አይኑን እንደተከለ የአየር ሰዓቱ ተሟጦ ስልኩ ይዘጋል። በደወለና የቤተሰቡን አባላት ባገኘ ቁጥር ንግግሩ ሁሉ በእንባ ይታጀብ ነበር። ናፍቆት ሆድ እያስባሰ ያስለቅሰዋል። አንድ ቀን በስፖርቲንግ ከ14 ዓመት በታች ቡድን ልምምድ ላይ ሳለ ክርስቲያኖ ደረቱ አካባቢ ያልተለመደ ስሜት ገጠመው። አንዳንድ ጊዜ የልቡ ምት ከተለመደው ጤናማ ፍጥነቱ ከፍ ብሎ ያለ ልክ ይጋልባል። ከባድ ድካም ተጫነው።
ቀደም ብሎ የቡድኑ ጨዋታ በተጀመረ በ6 ደቂቃ ውስጥ የተቀየረበት ገጠመኝ ነበረው። ከዚያ ልምምድ በኋላ ለጥብቅ ምርመራ በክለቡ የሕክምና ማዕከልና በአካባቢው በሚገኝ ሆስፒታል ከታየ በኋላ ክርስቲያኖ የልብ ቀዶ ሕክምና እንደሚያስፈልገው ተነገረው። ዶሎሬስ የልጇ እግር ኳስ ሕይወት በቅጡ ሳይጀምር ሊቋጭ ነው በሚል ብትፈራም ሕክምናው እንዲከናወን ፊርማዋን አኖረች። በ June 2000 ከሊዝበን ብዙ በማይርቀው ኮሮቻኦ ሆስፒታል ቀዶ ሕክምናውን በስኬት ተከናወነ። በማግስቱ ወደ መኖሪያ ሆስቴሉ ተመልሶ ማገገሙን ተያያዘው። ጤናው ሙሉ ለሙሉ መመለሱ ተረጋግጦ ወደ ጨዋታ እስኪመለስ ድረስ ስፖርቲንግ ለ3 ወራት ጠብቆታል። በዋናው ቡድን ለመጫወት ለቻለባት ለዚያች ቀን ለመድረስ ክርስቲያኖ ሮናልዶ ልጅነቱን እንዲህ ባሉ ውጣ ውረዶች አሳልፏል። 2002-2003 ሲቃረብ ዋነኛው ጎል አግቢ ማሪዮ ዣርዴል ስፖርቲንግን መልቀቅ እንደሚፈልግ አስታወቀም። የቴክኒክ ዳይሬክተሩ ካርሎስ ፍሬይታስ ክለቡ ለተጫዋቾች ዝውውር በጀት እንደሌለው ሲያውቅ ክርስቲያኖ ሮናልዶን መጠቀም በመፍትሄነት አቀረበ። ስፖርቲንጎች በብቃቱ ቢያምኑበትም በዝግጁነቱ ግን ተጠራጠሩ። አሰልጣኝ ላዝሎ ቦሎኒ በፈረንሳይኛ ተናገረ። "የአሁን ተጫዋች አይደለም፣ የወደፊት እንጂ" አለ ቦሎኒ። በዚህ ዓመት ክርስቲያኖ ሮናልዶ የመጀመሪያ ፕሮፌሽናል ኮንትራቱን ፊርማ በስፖርቲንግ ውል ላይ አኖረ። ኮንትራቱ በወር 2000 ዩሮ የሚያስገኝለት ሲሆን የ4 ዓመት ርዝመት ነበረው። የማዴራው ወጣት በኮንትራቱ ላይ በውል ማፍረሻነት 20 ሚሊዮን ዩሮ የተቀመጠለት ፕሮፌሽናል እግር ኳስ ተጫዋች ሆነ። ያን ጊዜ ከጎኑ የማይጠፋው ዦዜ ቬይጋ ወኪሉ ነበር። በዚያ ሰሞን በወደፊት ትልቅነቱ ላይ ብሩህ ተስፋ የተመለከተ አንድ ሰው ክርስቲያኖና እናቱን ራት ሊጋብዛቸው ቀጠሮ ያዘ። የሰውየው የቢዝነስ ሸሪክ አብሮት ነበር። ሮናልዶና ራት ጋባዡ የዕድሜ እኩዮች አይደሉም። የ19 ዓመት ታላቁ ነው። ልጅና አዋቂ ቢሆኑም ገና ከተዋወቁባት የመጀመሪያዋ ደቂቃ ጀምሮ ከወጣቱ ሮናልዶ ጋር ልብ ለልብ ተጣጥመዋል። ያ ሰው ዦርጌ ሜንዴዝ ይባላል። በራት ግብዣው ላይ የዦርጌ ፍልቅልቅ አቀራረብ ምሽቱን አደመቀው። ዦርጌ ከእናቱ ዶሎሬስ ጋር በጥሞና ሲወያይ፣ የቢዝነስ ሸሪኩ ደግሞ ሮናልዶን በወሬ ጠመደው። ምግቡ ሲያበቃ ዦርጌ ለሸሪኩ የመጡበት ዓላማ መሳካቱን አበሰረለት። "ክርስቲያኖ ደንበኛችን ሆኗል" አለው። ልጇ ወኪል እንዲቀይር እናት ዶሎሬስን ማግባባት ተቻለ። በአዲሱ የውድድር ዘመን እንደገባ በ September 2002 የክርስቲያኖና የእናቱ ፊርማ ያረፈበት የፋክስ መልእክት በዦዜ ቬይጋ ኤጀንሲ ቢሮ ደረሰ። ወኪሉ በመካከላቸው ያለውን የኮንትራት ግንኙነት ለማሻሻል ፍላጎት ማጣት ስለተስተዋለበት የኤጀንትነቱ ኮንትራት እንደማይታደስ መልእክቱ ያረጋግጣል። ከፋክሱ መልእክት በኋላ ሜንዴዝ በሮናልዶ ዙሪያ ያለውን ሁሉ የማስተዳደሩን ስልጣን ተረከበ። ከዦዜ ቬይጋ ጋር የነበራቸው ግንኙነት ከተቋረጠ በኋላ ሮናልዶ ከአዲሱ ኤጀንቱ ጋር በጥልቀት መከረም። በሜንዴዝ አይኖች ውስጥ ሐቀኝነትን ተመለከተም። አመነው። ስለ እኔ ይጨነቅልኛል ብሎ የሚተማመንበት ሰው ሆነለት። ሁለተኛ አባት አገኘ። የሜንዴዝ ነገር ለእናት ዶሎሬስም ትርጉሙ ተለየ። እናትና ልጅ ድጋፍ ቢያስፈልጋቸው ሜንዴዝ አለው ባይ ፈጥኖ ደራሽ ሆነ። የቤተሰቧ አንድ አካል የሆነላት ዶሎሬስ ጓደኛ ከጓደኛም በላይ ያደረገችው። ሜንዴዝ ጓዳቸውን የሚያውቅ፣ ገመናቸውን የሚረዳ ቤተኛ ሆነላቸው። ለወጣቱ ተስፈኛ እግር ኳስ ተጫዋች ቤተሰብ ታመነለት። እነርሱም ከልብ አመኑት። ዦርጌ ሜንዴዝ አባትም ጓደኛም ወኪልም ሆኖ ከሮናልዶ ቤተሰብ ጋር ይበልጥ መቅረቡን ቀጠለም። ክርስቲያኖ ሮናልዶ ከእኩዮቹ በታች እንዳይሆን የሚያስፈልገውን ሁሉ ያሟላለታል፣ የሚጠይቀውን ይመልስለታል። የሕይወቱ ዋልታ ሆነለት። ዕድሜው ገና ከጉርምስና ሳይወጣ መኖሪያ አፓርትመንት ገዛለት።
እንደ ታላቅ ወንድም ይገስጸዋል፣ ያድግ ዘንድ ይቆጠዋል። ሜንዴዝ በሮናልዶ ሐዘን ጊዜ አብሮት አልቅሷል። በደስታውም ጊዜ በአንድ ላይ ፈንድቋል። ሌሎች እኩያ ደንበኞቹን እስከሚያስከፋ ድረስ ዦርጌ ሜንዴዝ ለሮናልዶ በጣም ቅርብ ሆነ። ፕሮፌሽናል ኮንትራቱን ፈርሞ ሜንዴዝን በወኪልነት ከቀጠረ በኋላ ክርስቲያኖ ሮናልዶ የታላቅነቱን ጉዞ አውራ ጎዳና ተያያዘው። የስፖርቲንግ አሰልጣኝ ቦሎኒ በጃርዴል መልቀቅና ክለቡም ተተኪ ተጫዋች እንደማይገዛ ሲያውቁ ጎረምሳውን ሮናልዶን ለመጠቀም ተገደዱ። በቅድሚያ ሮናልዶ የወደፊቱ እንጂ የዛሬው ተጫዋች አለመሆኑን ቢያምኑም የቡድኑ ተጠባባቂ ቡድን አሰልጣኝ አሁኑኑ እንዲጠቀሙበት አግባባቸው።
አሁን ገና 17 ዓመቱ ነው
አለ ፍሬይታስ።
ነገር ግን ከሮማንያ ወይም ከቡልጋሪያ የመጣ ተጫዋች ቢሆን ኖሮ እንደዚህ አትል ነበር?
ለዚህ ጥያቄ ቦሎኒ አሳማኝ መልስ አልነበራቸውም። ጥቂት ካመነቱ በኋላ ክርስቲያኖ ሮናልዶን በስፖርቲንግ ሊዝበን ዋናው ቡድን ውስጥ ሊጠቀሙበት ወሰኑ።
ታሪኩ አላበቃም ወዳጆቼ፣ ይቀጥላል። የዘላለም ሙላቱ የዩቲዩብ ቻናል አዲስ ለሆናችሁ subscribe፣ like እና share እያደረጋችሁ የዘላለም ሙላቱ የዩቲዩብ ቻናል ቤተሰብ ይሁኑ። Subscribe ስለምታደርጉ እናመሰግናለን። ሰላሙን ያብዛልን።